ሙሉ አለም ቻላቸው በአየው ቡና እርሻ ልማት ጊዜያዊ ስራ አስኪያጅ ነው። ተወልዶ ያደገው ደግሞ ባህር ዳር አካባቢ። የከፍተኛ ትምህርቱን ለመከታተል በደቡብ ክልል ዲላ ዩኒቨርሲቲ በነበረው ቆይታ የቡና ልማት ሽፋንና ምርታማነትን በክልሉ ያስተውላል። እርሱ እንደሚያስበውና በተቀመጡ ጥናቶች ቡና ሙሉ አለም በተወለደበት አካባቢ የመልማትና ውጤታማ የመሆን እድሉ አነስተኛ መሆኑን ነው የሚረዳው። አሁን በስራ ዓለም በተቀላቀለበት ድርጅት ቡና በአማራ ክልል መመረት እንደሚችል እንዲያውቅ የረዳውና እጥፍ ድርብ እርካታ እንዳጎናጸፈው ከጣቢያችን ጋር በነበረን ቆይታ አጫውቶኛል።
ዲላ ዩኒቨርሲቲ ስማር እንዳጋጣሚ በ practical ወይ ደግሞ trip ይባላል። እዛ ስንወጣ ወደ ሊሙ እርሻና ጅማ አካባቢ የሚገኝ ቡና ልማት አለ። ትልቅ ልማት ነው። የዚህ የድርጅታችን አንዱ አካል ነው፣ ወይ ደግሞ በሜድሮክ ስር ያለ እንትን ነው። ሊሙን እንዳጋጣሚ እኔ ዩኒቨርሲቲ እያለሁ አይቻለሁ። ሌላ ይርጋ ጨፌ እንግዲህ እንደሚታወቀው በኢትዮጵያ ደረጃ የተሻለ የቡና ምርት የሚመረትበት አካባቢ ነው። እሱንም እንዳጋጣሚ ወጣ ብለን በ practical ያየንበት ሁኔታ ነበረ። እዛ አካባቢ ያየሁትኝ እኔ ሁሌም ምኞት በቃ በጣም ነበር የምመኘው እና ምናለ ቡና ራሱ ሰርች ቡና ላይ ሰርቼ ነገ ትንሽም ትሆን የራሴን አስተዋጽኦ እዛ ካለሁበት አካባቢ ክልሌ ላይ እያልኩ እመኝ ነበር።
በአዊ ብሔረሰብ አስተዳደር ዞን በ1975/76 ዓመተ ምህረት እንደተቋቋመ ይነገራል። የአየው እርሻ ልማት ወደ 1500 ሄክታር በሚጠጋው መሬት የተለያዩ የግብርና ምርቶችን እያመረተ ለሀገር ውስጥና ለኤክስፖርት ገበያ ያቀርባል። በተለይ 583 ሄክታር መሬት የሸፈነው የቡና እርሻ በክልሉ ያለውን እምቅ የቡና ማምረት አቅምን ያሳየ ነው።
በአዊ ዞን አየው ጓጉሳ የሚገኘው የአየው ቡና እጅግ ምርታማ እንደሆነና ከዚህ በፊትም እዚህ ክልል አማራ ክልል በቡና potential በጣም ዝቅተኛ እንደሆነ ነበር የሚነገረው። Even በጥናትም እንደዛ የሚታየው እንደዛ ነበር። ግን ያንን ሰብሮ አሁን የተሻለ ምርታማ እንደሆነ ይሄ ልማታችን ማሳያ ነው።
ቡናን በስፋት እያመረተ ለዓለም አቀፉ ገበያ እያቀረበ የሚገኘው አየሁ እርሻ ልማት ዓመታዊ ምርቱ ከ3300 ኩንታል በላይ እንደሚደርስና በሄክታር እስከ 14 ኩንታል ቡናን በመሰብሰብ በሀገራዊ የውጭ ምንዛሬ ግኝት የራሱን አበርክቶ እያደረገ ይገኛል። ቡናን ወደ ዘመናዊና ምርትና ምርታማነትን ለማሳደግ የሚረዱ ዝርያዎችን በማዳቀል 74 112፣ 74 140 እና 75 227 የተሰኙ አዳዲስ ዝርያዎችን እያሰፋ በተለይ ደግሞ ቡናን ያለ ዛፍ ጥላ የመትከል ቴክኖሎጂን በአየው ቡና ልማት በሰፊው ተግባራዊ እየተደረገም ይገኛል። በዚህ ቴክኖሎጂ ደግሞ የቡና ምርትን በ3 እጥፍ የማሳደግና ቡናን ያለ ዛፍ ጥላ የማልማት አስተሳሰብን እያሰፋም ነው።
አማራ ክልል አየው ቡና ተብሎ ከዛ አካባቢ የሚመረተውን ቡና አሜሪካ እነ ስታርባክስ ድረስ ማድረስ ችሏል። ኢትዮ አግሪሴፍት ማለት ነው። አየው ቡና በመባል በ quality ው በሚያስገኘውም ዶላር ከፍተኛ quality ና ከፍተኛ ዋጋ እያስገኘ ያለበት፣ ሌሎችም በተለያዩ ስሞች ደግሞ እንደዚሁ register ለማድረግ እየሰሩት ያለው ስራ አለ። ይሄ በጣም ለክልሉ እንደ ትልቅ ሞዴልና መማሪያ የሆኑበት ሁኔታ ነው ያለው።
አማራ ክልል ከዚህ ተሞክሮ በመነሳት በክልሉ ቡናን በስፋት የማልማት እቅድ ነድፎ እየሰራ መሆኑን በጣቢያችን የተገኙት የክልሉ ግብርና ቢሮ ኃላፊ ነግረውናል። ከ2.5 ሚሊዮን ሄክታር በላይና 58 እምቅ አቅም ያላቸው ወረዳዎች ተለይተው ቡናን በስፋት ለማምረት እየተሰራ ነው።
አዊ፣ ማዕከላዊ ጎንደር በጣም ትልቅ potential ያለባቸው አካባቢዎች ናቸው። ከዚህም አልፎ በምስራቅ አማራውም ከራያ ጀምሮ እስከ ሸዋሮቢት ድረስ ባለው አነስተኛ ቢሆንም ለቡና የሚሆን potential ያለበት አካባቢ ነው።
በተመሳሳይም በኦሮሚያ ክልል በምዕራብ ጉጂ ዞን የቡና ልማት በስፋት እየተካሄደ እንደሚገኝ ጣቢያችን በስፍራው ተገኝቶ ቃኝቷል። ከ2 ዓመታት በፊት በረሃማ የነበረው ይህ ቦታ በከርሰ ምድር ውሃ በማልማት በ72 ሄክታር መሬት ላይ ዘመናዊ ቴክኖሎጂን በመጠቀም ቡናን እያለማ ይገኛል። በዘልማድ የአርሶ አደሩ ቡናን የማልማት ስርዓት በሄክታር ከ7 ኩንታል ያልበለጠ ምርትን የሚያገኙ ሲሆን የቀርጫ ቡና ግን ያለ ዛፍ ጥላ በሚተከለው ቡና ምርትና ምርታማነትን እያሳደገ መሆኑ ተገልጿል።
አሁን ቀርጫንቼ እንደ አዲስ ቴክኖሎጂ ይዞ የገባው ቡና ሙሉ በሙሉ በገላጣ ሜዳ ላይ መስኖ ተጠቅመን ነው እየሰራን ያለ ነው። ይህ ሲሆን ደግሞ ቀጥታ ከውሃና የመሬት ውስጥ ያሉት ንጥረ ነገሮች በተጨማሪ የፀሐይ ብርሃን ወይም ክሎሮፊል የሚባለው ንጥረ ነገር ሙሉ በሙሉ ስለሚያገኝ ቡና በአጭር ጊዜ ጠንካራና ምቹ ሆኖ በቂ ምርት ይዞ ያድጋል ማለት ነው።
በቀርጫ እርሻ ተግባራዊ እየተደረገ የሚገኘው ቡናን ያለ ዛፍ ጥላ የመትከል ተሞክሮ ደግሞ ዘርፈ ብዙ ጠቀሜታ እንዳለውም ተገልጿል።
ለተባይና በሽታ ተጋላጭነቱን እጅግ በጣም ዝቅተኛ ያደርጋል። በተጨማሪም ደግሞ ለዓለም ገበያ የምናቀርበውን የጥራት መጠናችንን ቀደም ሲል በባህላዊ ወይንም ጥላ ስር ከምናመርተው ጥራት ያለውን ቡና ለደንበኞቻችን ወይንም ለዓለም ገበያ እንድናቀርብ ይረዳናል።
በኢትዮጵያ ከ23 ሚሊዮን ሄክታር በላይ መሬት ለቡና ምርት ተስማሚ መሆኑ ሀገራዊ መረጃዎች ያሳያሉ።